የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። በዛሬ ፕሮግራማችን የትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ለተከታዮቹ ደቂቃዎች ከእናንተ ጋር ቆይታ ስናደርግ እነዚህን መረጃዎች እያደመጣችሁ ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። የዛሬውን ፕሮግራማችንን እንግዲህ like እና እንዲሁ ደግሞ share እያደረጋችሁ ቻናላችንንም ያልተቀላቀላችሁ subscribe እያደረጋችሁ እንድትጀምሩት በአክብሮት ጋብዛለሁ። መልካም ቆይታ እንዲሆንላችሁ ነው በአክብሮት የምመኘው። ማንቸስተር ዩናይትድ ፖል ፖግባን በድጋሚ ለማስፈረም ዝውውሩን ለማጠናቀቅ አምስት ምክንያቶችን ሰጥቷል። ዩናይትድ የቀድሞ ኮከቡን ፖል ፖግባን የዩናይትድ የዝውውር ዘመን ለማዳን ሩበን አሞሪምን ሊረዳው እንደሚችል ተነግሯል። የቀድሞ የዩናይትድ አጥቂ ሉዊስ ሳሃ ፈረንሳዊው ተጫዋች ወደ እግር ኳስ ሊመለስ በዝግጅት ላይ ያለ ፖል ፖግባ ወደ ኦልድትራፎርድ እንዲመለስ እንደሚፈልግ ነው የተናገረው። እንደ ሳሃ ገለጻ ከሆነ ዩናይትድ በርካታ ጉዳቶችን እያስተናገደ በመሆኑ ፖል ላቤሌ ፖግባን ሊጠቀምበት እንደሚችል እድል ተፈጥሯል ነው የተባለው። ሳሃ የፖል ፖግባን የዝውውር ለሁለቱም የሚጠቅም ሲሆን እንደሚችልና ፖግባ ሕይወቱንም ለማደስ ጥሩ እድል እንደሚሆንለት ያምናል። አዎ፣ ያኔም የዩናይትድ አመራር ብሆን ኖሮ እንግዲህ ፖል ፖግባን በደስታ ወደ ማንቸስተር ዩናይትድ መልሰው ነበር። አሁን ቡድኑ በጉዳት ምክንያት ሳስቷል። ነገር ግን ፖግባ ቡድኑ ጉዳት ስላጋጠሙት ብቻ አይደለም የሚፈለገው። ቡድኑ ዋስትና የሚሰጠው ተጫዋች፣ ጥራት ያለው ተጫዋች እንዲሁም ደግሞ ቡድኑ ላይ በራስ መተማመን የሚያመጣ ተጫዋች ይፈልጋሉ። ፖል ፖግባ ሁሉንም ነገር አጣምሮ የያዘ ሜዳ ላይ መሪ ነው። እናም ይህንን ሰው ምን ያክል እንደሚያስፈልግ ለማሳየትም አሁኑ እድል አለ። ፖግባ በዚህ ቦታ ላይ በሊጉ ምርጥ ከሚባሉት ውስጥ አንዱ የመሆን ብቃት እንዳለው ማሳየት ይችላል። በተለይም ተነሳሽነቱና የትኩረት አቅጣጫው ቡድኑን እንደሚያሻሽልና የትኛውንም የጨዋታ ክፍል መምራት እንዳለበት ጠንቅቆ ያውቃል። ፖግባ በራሱ ላይ ማተኮርና ማሰብ አለበት። ከዚህ በፊት ያደረጋቸው ነገሮች ሁሉ እስካሁን ካሁን በኋላ ማድረግ የለብኝም ብሎ በማሰብ አዲስ እድል ካገኘ ለመጫወት እድሉን ይመለከታል። በግልጽ አሁንም በችሎታው ላይ ትልቅ እምነት አለኝ። እርግጠኛ ነኝ ይህንን የመሀል ሜዳ ክፍልም በዩናይትድ ውስጥ ሲመለከት በጨዋታው ውስጥም የተለየ እንቅስቃሴ ይኖረዋል። ስለዚህም በእርግጠኝነት በቀላሉ የሚመጥን ነው። ከአሰልጣኙ ጋር ይገናኛል ብዬ አስባለሁ። ከደረሰበት ነገር በኋላ ትሁት ይሆናል። ተጎድቷል፣ እንግዲህ ታግዷልም። ወደ ፈረንሳይ ቡድን በተቻለ ፍጥነት መመለስ ይፈልጋል። ስለዚህም ትክክለኛውን ፕሮጀክት መምረጥ ብቻ ነው የሚያስፈልገው። ወደ ብሔራዊ ቡድኑ እንዲመለስ አሁንም በከፍተኛ ደረጃ ተጫውቶ ማሳየትም ይኖርበታል። እርግጠኛ ነኝ ለፖል ፖግባ በጣም አስፈላጊው ነገር ለሩበን አሞሪም እና ለማንቸስተር ዩናይትድ ደጋፊዎች አሁንም በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ መሆኑን ማሳየት ነው። ምን ያክል ጥሩ እንደነበርና አሁንም ምን ያክል ጥሩ ሊሆን እንደሚችል ለሰዎች ማሳየት ይፈልጋል። ለክለቡና ለተጫዋቹም ጥሩ ድል ይመስለኛል ሲልም ነው ሉዊስ ሳሃ የተደመጠው። ኤንዞ ማሬስካ የጠየቀው ውዱ የተከላካይ መስመር ተጫዋች። ጣሊያናዊ አሰልጣኝ የስታምፎርድ ብሪጅ የተከላካይ መስመርን ማጠናከር ይፈልጋል። ቸልሲ አሁንም የተከላካይ ክፍሉን ማጠናከሪያዎች እየፈለገ ሲሆን በስፖርቲንግ ሊዝበን የሚገኘው ወጣቱ የመሀል ተከላካይ ኦስማን ዲያማንዴን ለማስፈረምም ከምንጊዜውም በላይ ዝግጁ ነው። የ21 ዓመቱ አይቮሪ ኮስታዊ ተከላካይ ከበርካታ ትልልቅ ክለቦች ጋር ፍላጎት በመሳቡ ከአውሮፓ እግር ኳስ ታላላቅ ተስፋዎችም አንዱ ሆኖ ተገኝቷል። ከቲም ቶክ የተገኘው የመረጃ ምንጭ እንደሚያመለክተው ከሆነ የለንደኑ ክለብ የተከላካዩን አገልግሎት ለማግኘት እያጤኑበት ነው። እናም በመልቀቂያ ማፍረሻው ላይም የተቀመጠውን 80 ሚሊዮን ዩሮ ለመክፈል ፈቃደኛ ይሆናሉ። የሰማያዊው ቦርድ ዲያማንዴን የወደፊት የተከላካይ መስመራቸውን ለመምራትም ትልቅ አቅም ያለው ተጫዋች አድርገው ነው የሚመለከቱት። ምንም አይነት ድርድር እስካሁን ድረስ የለም። የተከላካዩ ዋጋ 80 ሚሊዮን ዩሮ ነው። ስፖርቲንግ ሊዝበኖች የተጫዋቹን ብቃት በመገንዘብም ዋጋውን ከፍ አድርገውታል። ተጫዋቹ እስከ 2027 ድረስም የሚቆይ ኮንትራት አለው። ይህም ማንኛውንም ፍላጎት ያለው ቡድን በሁኔታው እንዲደራደር ያስገድዳል። ሆኖም ግን ቸልሲዎች በአፍሪካዊው የመሀል ተከላካይ ፍላጎትም ካሳዩም ሌሎች ክለቦች ቀድመው ዝውውሩን እንዲጨርሱ የሚፈቅዱ ከሆነ ቸልሲ ምንም አይነት ችግር አይገጥመውም። በቅርብ ዓመታት ወዲህ ሰማያዎቹ ቡድናቸውን ለማጠናከር ብዙ ሚሊዮን ፓውንዶችን እያወጡ ሲሆን አሁንም በተከላካዩ ላይ ትልቅ ኢንቨስትመንት ለማድረግም ያላቸውን ፍላጎት አሳይተዋል። እናም በዚህ ጊዜም ዲያማንዴ ቀጣዩ ትልቅ ኢላማ ይሆን ይመስላል። የፖርቱጋሉ ቡድን ለመደራደር ፍቃደኛ እንደሆነ ወይም ደግሞ የለንደኑ ክለብ ፊርማውን ለማግኘትም ዋጋውን ለመክፈል ፍቃደኛ መሆኑን በቅርብ ጊዜ ይታወቃል ተብሎም ይታሰባል። የጀረሚ ፍሪምፖንግ ማረፊያ እንግሊዝ ይመስላል። የሆላንዳዊው የክንፍ ተጫዋች በባየር ሌቨርኩዘን ያለው ሕይወትም በክረምቱ ያበቃ ይሆናል።
በመጪው የዝውውር መስኮት ጀረሚ ፍሪምፖንግን ለማስፈረም በሚደረገው ፉክክር ማንቸስተር ሲቲና ሊቨርፑል ዋና ተፎካካሪዎች ሆነው እየታዩ ነው። የባየር ለቨርኩሰኑ ቁልፍ ተጫዋች በተለያየ ዋጋ ከቀረበበት ከጀርመኑ ክለብ የሚለቅበት ሁኔታን ለማመቻቸትም ከክለቡ ጋር መደበኛ ያልሆነ ስምምነት አለው። ይህም የፕሪምየር ሊጉን ትልልቅ ክለቦችን ፍላጎት ስቧል። ተከላካዩ የማንቸስተር ሲቲ የወጣቶች ቡድን አካል የነበረ ሲሆን አሁንም ወደ እንግሊዝ እግር ኳስ የመመለስ እድልን ሲጠብቅ ቆይቷል። አሁን ላይ የ24 ዓመቱ በአውሮፓ እግር ኳስ ውስጥም እጅግ ተፈላጊ ከሆኑ ተጫዋቾች መካከል ወይም ፉልባኮች ከሆኑ ተከላካዮች መካከል አንደኛው ሲሆን በጓርዲዮላ ቡድንም ቅድሚያ ከሚሰጣቸው ዝርዝር ውስጥ ይገኛል። ሆኖም ግን የስፔናዊው አሰልጣኝ የወደፊት እጣ ፈንታ በቡድኑ የዝውውር ገበያ እንቅስቃሴ ላይ ተጽዕኖ ሊያሳድር እንደሚችል ነው የሚታመነው። ፕሪምየር ሊግ ጀረሚ ፍሪምፖንግን ይወዳል። በአንጻሩ ደግሞ ሊቨርፑሎችም ፍሪምፖንግን በመከላከልና በማጥቃት ሁለገብነት ባህሪያቸው ወደ ስርዓታቸው ውስጥም ስለሚገባ በቅርበት እየተከታተሉት ይገኛሉ። ሪያል ማድሪድ ትሬንት አሌክዛንደር አርኖልድን አድፍጦ በመጠበቅ ላይ በመሆኑ ቀያዮቹ የመስመር ተከላካይ ለውጥ ለማድረግም ከወሰኑ ሆላንዳዊው ተጫዋች ጥሩ አማራጭ አድርገው ይመለከቱታል። ባየር ሌቨርኩዘን የጀረሚ ፍሪምፖንግ የውል ማፍረሻ ባይኖረውም ሲቲና ሊቨርፑል በቀላሉ ሊገዙት የሚችሉት 40 ሚሊዮን ዩሮ ዋጋ ለመቀበልም ያስባሉ። ሪያል ማድሪዶች በራዳራቸው ላይም ጀረሚ ፍሪምፖንግ አላቸው። ነገር ግን ቅድሚያ የሚሰጡት አሌክዛንደር አርኖልድን ነው። ይህ በእንዲህ እንዳለ ጀረሚ ፍሪምፖንግ በሚቀጥሉት ወራት ለማስፈረም በሁለቱም የእንግሊዝ ክለቦች መካከል ቀጥተኛ ፍልሚያም ይደረጋል። ተጫዋቹ ወደ ፕሪሚየር ሊግም የመመለስ ፍላጎት እንዳለው ነው እየተገለጸ የሚገኘው። ሊቨርፑል ከአትሌቲክ ቢልባኦ ተጫዋች ለማስፈረም እንቅስቃሴ መጀመራቸው እየተገለጸ ነው። የወቅቱ የፕሪሚየር ሊጉ መሪ ለቀጣዩ የዝውውር ገበያ ግልጽ ኢላማ አለው። ሊቨርፑል በመጪው የዝውውር መስኮት እንግዲህ የአይሃን ሴንሴትን ፊርማ ነው ለማረጋገጥ የመጀመሪያውን እርምጃ የወሰደው። አማካዩ በአትሌቲክ ቢልባኦ ያሳለፈው አስደናቂ የውድድር ዘመን የበርካታ የፕሪሚየር ሊግ ቡድኖችን ፍላጎት እንግዲህ ሰርቋል። ነገር ግን የአማካዩን ዝውውር አዋጭነት ለማወቅም ቀያዮቹ ከተወካዮቹ ጋር ለመጀመሪያ ጊዜ ግንኙነቶችን አድርገዋል። በ24 ዓመቱ ሰንሴት በአርኔስቶ ቫልቬርዴ በሚተዳደረው ቡድን ውስጥም ከትልልቅ ተጫዋቾች አንዱ ሆኖ ራሱን ማቋቋም ችሏል። በጎል ማስቆጠር ችሎታው የደመቀበት ድንቅ የውድድር ዘመንን እያሳለፈ ነው። በአትሌቲክ ቢልባኦ ቡድን ውስጥም ማጥቃት ላይ ያለው ተጽዕኖ በላሊጋው ከፍተኛ ቦታ ላይ ለመገኘትም በሚደረገው ትግልና ክለቡ በዩሮፓ ሊግ ለመሳተፍም እንግዲህ ባለው ፍላጎት ውስጥም ቁልፍ ተጫዋች ተደርጎ ይወሰዳል። አዲሱ የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸውን ለማጠናከር በተለይም ከዶሚኒክ ሶቦዝላይ የማይጣጣሙ ብቃቶች ባሳዩበት የማጥቃት ክፍል ውስጥም በስፔናዊው ለመሸፈንም እያሰቡ ነው። የእንግሊዙ ክለብ ኢላማ እንግዲህ አማካዩን ማምጣት ነው እና ፈጠራ ያለው ተጫዋች ቡድን ውስጥ መጨመር ነው። እናም ሳንሴት ከሚፈልጉ ነገሮች መካከል በትክክል ይጣጣማል ተብሎ ይታሰባል። ነገር ግን አትሌቲክ ቢልባኦ በተጫዋቹ የመልቀቂያ አንቀጽ ላይ ላለመደራደር ያደረገው አቋምም ጽኑ ሲሆን ይህም ሊቨርፑል የተጫዋቹን የውል ማፍረሻ 80 ሚሊዮን ዩሮ እንዲከፍል ያስገድደዋል። ምንም እንኳን ከፍተኛ መጠን ያለው ቢሆንም የአንፊልድ ቡድን ስፔናዊውን አማካይ በእርግጠኝነት ለማምጣት ከወሰኑ ወጪውን ለመክፈልም የሚያስችል የፋይናንስ አቅም ይኖራቸዋል ተብሎ ይታሰባል። ሊቨርፑል ጥረቱን አጠናክሮ ለመጪው የውድድር ዘመን በከፍተኛ ሁኔታ ሊያጠናክር የሚችል ፊርማ ላይ ሙሉ በሙሉ ቁርጠኝነት እንደሚኖረው ለመወሰንም በሚቀጥሉት ወራት ውስጥ ወሳኝ ይሆናሉ ተብሎ ይታሰባል። በቻምፒየንስ ሊግ ሪያል ማድሪድ ከተሸነፉ በኋላ ፔፕ ጓርዲዮላ ተጫዋቾችን ጫና ውስጥ ከቷል። አንዳንድ ተጫዋቾች ከክለቡ እንዲለቁም ይፈልጋሉ። የፔፕ ጓርዲዮላ ቡድን በሳንቲያጎ ቤርናቢው በካርሎ አንቸሎቲ ቡድን ክፉኛ ተሸንፏል። በቻምፒየንስ ሊግ የጥሎ ማለፍ ጨዋታ ሪያል ማድሪድ ላይ የደረሰባቸው ሽንፈት ፔፕ ጓርዲዮላ በማንቸስተር ሲቲ ከባድ ውሳኔዎችን እንዲወስንም አድርጎታል ነው እየተባለ እንዲሁ የሚገኘው። ስፔናዊው አሰልጣኝ ኬቨን ደብሮይና፣ ኤልካይ ጉንዶጋን፣ ኤደርሰን ሞራይስ፣ ፊል ፎደን እና በርናርዶ ሲልቫ ክለቡን ለመልቀቅም ዋና እጩዎች መሆናቸውን ጠቁመው ለክረምት የዝውውር ገበያም ወጪ የሚጠየቁ ተጫዋቾች ዝርዝር አዘጋጅተዋል። በሳንቲያጎ ቤርናቢው የደረሰው ከባድ ሽንፈት ወጥነት የሌለው የውድድር ዓመትን ያሳየ ሲሆን ቦርዱ ቡድኑን እንግዲህ በጥልቀት ለማዋቀር ስራ እየሰራ እንደሚገኝ ነው የሚነገረው። በማንቸስተር ሲቲ እነማን በክረምቱ እንዲወጡ ይፈለጋሉ? ኬቨን ደብሮይና ቤልጅማዊው በውድድር ዘመኑ መጨረሻ ላይ ከሲቲ ለመልቀቅም በሩን እንግዲህ እየተመለከተ ሲሆን በሳዑዲ አረቢያና በሜጀር ሊግ ሶከር ክለቦችም የመጡለት ጥያቄዎች ከሲቲ ጋር እንዲለያይም ያስገድዱታል። ክለቡ እንግዲህ ፍሎሪያን ቨርትስን ተተኪው አድርጎ ለማስፈረምም ይፈልጋል። ኤልካይ ጉንዶጋን፣ የጎንዶዋን ብቃት ከባርሴሎና ቆይታው በኋላ ወደ ቡድኑ ከተመለሰ በኋላ ከተጠበቀው በታች ወድቋል። ኮንትራቱ በክረምቱ ውስጥም ያበቃል። እናም ለማደስ ደግሞ ምንም አይነት ፍላጎት የላቸውም። ወጣቱ የተቃረበም ይመስላል። በርናርዶ ሲልቫ እንዲሁ ደግሞ በሌላ እንግዲህ በኩል ያለፉት ዓመታት የመሀል ሜዳ ቁልፍ ተጫዋች የነበረ ቢሆንም በርናርዶ ሲልቫ ከፍተኛው ደረጃ ላይ እንግዲህ መድረስ አልቻለም። ጋርዲዮላ ኮንትራቱን እስከ 2026 የሚቆይ በመሆኑ ቀጣይነቱ ላይ ከፍተኛ ጥርጣሬ ያለው፣ ነገር ግን አሁን ያለው አቋም በቡድን ውስጥም ያለው ቆይታን አያረጋግጥለትም የተባለው። በዝርዝር ውስጥ የሚያስደንቀው ፊል ፎደን ነው። ምንም እንኳን የክለቡ ብሩህ ተስፋዎች አንዱ ተደርጎ ቢወሰድም በዚያ ውድድር ዘመን ያሳየው ብቃት ከታሰበው በታች ሆኗል። ቦርዱ ለወጣቱ እንግሊዛዊ የሚቀርበውን ጥያቄ ከግምት ውስጥ ማስገባት ፈቃደኛ ነው። የጥያቄ ዋጋው ወደ 100 ሚሊዮን ዩሮ ይጠጋል። እስከ 2027 ድረስም ባለው ውል በኢቲሃድ ያለው የወደፊት እጣ ፈንታም የሚቀጥሉት ወራትን በሚወጡለት ሀሳቦች ላይ የሚመሰረታል ተብሎ ይታሰባል። ብራዚላዊው ግብ ጠባቂ በዚህ ዓመት ብቃቱ ወጥ ባለመሆኑ ኤደርሰን ሞራይስ እንግዲህ ከሪያል ማድሪድ ጋር ባደረጉት ጨዋታ ለውጥ ማምጣት ባለመቻሉ ለመልቀቅም እየተዘጋጀ እንደሆነ ይገለጻል። ሌላኛው ተጫዋች ነው ኤደርሰን ሞራይስ እንግዲህ ጊዜው እንዳበቃ ነው በርካቶች የሚገምቱት። ማንቸስተር ሲቲ ከፕሪሚየር ሊግ የዋንጫ ውድድር ርቆ ሳለ ቡድኑን መልሶ መገንባት ቅድሚያ የሚሰጠው ጉዳይ ሲሆን ጋርዲዮላ በመጪው የውድድር ዘመን በቡድን ውስጥም ተጨማሪ ለውጦችን እንደሚመጡ ነው የሚገለጸው። አትሌቲኮ ማድሪድ ከቡንደስሊጋው ምርጥ የመሀል ተከላካዮች አንዱን ለመውሰድ አቅዷል። የአትሌቲኮ ቡድን በመጪው የውድድር ዘመን እቅድ ላይ መስራቱን ቀጥሏል። አትሌቲኮ ማድሪድ የተከላካይ መስመሩን ለማጠናከር እየፈለገ ነው። እናም የቦሩሲያ ዶርትመንዱን የመሀል ተከላካይ የሆነው ዋልዲመር አንቶንን ለማስፈረም አይናቸውን ጥለውበታል። በዲየጎ ፓብሎ ሲሞን የሚመራው ፕሮጀክት የበለጠ ለማጠናከር የቀይና ነጭ ለባሾቹ ክለብም ለቀጣዮቹ የውድድር ዘመናት የኋላ መስመሩን አማራጮችንም እየመረመረ ነው። የአትሌቲክ ቦርድም እንግዲህ የ28 ዓመቱን ተከላካይ ሂደት በቅርበት እየተከታተሉ ሲሆን በቦሩሲያ ዶርትመንድ ያሳየው ብቃት ሳይስተዋል አልቀረም። እስከ 2028 ድረስም ከጀርመኑ ክለብ ጋር ኮንትራት ያለው አንቶን የቡንደስሊጋ ቡድን ወጥነት ባይኖረውም በመከላከል እንግዲህ ክፍሉም ቁልፍ ሰው መሆን ችሏል። ሆኖም ግን በዶርትሙንድ ያለው ሁኔታ የበርካታ የአውሮፓ ክለቦችን ፍላጎት ስቧል። ምናልባትም ተጫዋቹን ለማስፈረም ከፍተኛ ፉክክር እንዲፈጠርም ሊያደርግ ይችላል ተብሎ ይታሰባል። ተከላካዩን በሚመለከትም እንግዲህ ቡድን አትሌቲኮ ብቻ አይደለም፣ ባየር ሌቨርኩዘን እና ሊቨርፑልም ተከላካዩን ወደ ቡድናቸው ለመጨመርም ፍላጎት አሳይተዋል። የሚአትሌቲኮን በቀላሉ ማግኘትም አወሳስቧል። ሆኖም ግን ወደ ዋንዳ ሜትሮፖሊታኖ ተጫዋቹን በመሳብና በአውሮፓ እግር ኳስም ግንባር ቀደም ሆኖ ለመገኘትም ወደ ታቀደው ፕሮጀክት ለመጨመርም ድርድር ችሎታቸውንም ለማሳመን ተማምነዋል ነው እየተባለ የሚገኘው። ዋልዲማር አንቶንን የማግኘት ተስፋ ለዲየጎ ሲሞኔም ጥሩ ማጠናከሪያዎች ይሆናሉ። ዲየጎ ሲሞኔ አሁንም የተከላካይ መስመሩን ስርዓቱ ላይ ተጨማሪ ልዩነቶችን ማምጣት አስፈላጊ መሆኑን ገልጿል። የመጪው የዝውውር ገበያ የጀርመኑ የመሀል ተከላካይ የወደፊት እጣ ፈንታና አትሌቲኮ በፊርማው ፉክክር ውስጥ ማሸነፍ ይችል እንደሆነ ለመወሰን ወሳኝ ይሆናል ተብሎ ነው የሚታሰበው። ባርሴሎና የአርሰናሉን ኮከብ ወደ ላሊጋ ለመመለስ ተጨባጭ ፍላጎት አለው። ባርሴሎና ለክረምቱ የዝውውር መስኮት ዝግጅቱን ማድረግ ጀምሯል። የስፖርቲንግ ዳይሬክተሩ ዴኮ የፊርማ ኢላማ እጩ ዝርዝሮችን አውጥተዋል። ለካታላኖቹ ከመጠን በላይ እንግዲህ ስራ የሚበዛበት የክረምት የዝውውር መስኮት አይሆንም። ነገር ግን ሀሳቡ በሃንስ ፍሊክ የመጀመሪያ ቡድን ስብስብ ላይ ጥቂት ተጫዋቾችን እንዲያደርጉ ነው። ዴኮ የግራ ክንፍ ፊርማን የሚያስደንቅ ሲሆን፣ ሃንሲ ፍሊክ ደግሞ አዲስ የቀኝ መስመር ተከላካይ እንዲመጣ ጠይቆታል። ሌሎች በርካታ ቦታዎችንም እንዲሸፍኑ እየታሰቡ ነው። ነገር ግን ባርሴሎና የመሀል ሜዳ እንግዲህ ይነካዋል ተብሎ የሚጠበቀውን ቦታ ቀድሞውኑ ማርክ ካይሴዶ፣ ፍራንኪ ዲዮንግ፣ ፔድሪ፣ ጋቪ፣ ዳኒ ኦልሞ፣ ፈርሚን ሎፔዝ እና ፓብሎ ቶሬ በመሀል ሜዳ ይዘው ሌሎችንም እንደ አማራጮች እየተመለከቱ ነው። ሆኖም ግን የዲያማንዴ መልቀቅ ባርሴሎና ተተኪ ለማግኘት ወደ ገበያው እንዲገባም ሊያደርገው ይችላል። ምንም እንኳን ካለው የገንዘብ ችግር አንጻር የሚመጡ ተጫዋቾች በዋጋ ዝቅተኛ ያለው አማራጭ ይሆናል። እናም አሁን ላይ ኢላማቸው ቶማስ ፓርቴ ነው። እንደ ኮት ኦፍሳይድ ዘገባ ከሆነ ባርሴሎና የአርሰናልን ኮንትራት በውድድር ዓመቱ መጨረሻ የሚያበቃውን ቶማስ ፓርቴ ላይ ተጨባጭ ፍላጎት አላቸው። በተለየ ደረጃ የቶማስ ፓርቴ ኮንትራት እድሳት እድል አይታይም። ይህም በክረምቱ ከፕሪምየር ሊግ ቡድን ለመልቀቅም እንግዲህ በር ይከፍትለታል ተብሎ ነው የሚታሰበው። ቶማስ ፓርቴ በቅርብ ወራት ውስጥ በአርሰናል ድንቅ ከነበሩ ተጫዋቾች አንዱ በመሆን ጠንካራ የውድድር ዘመንን አሳልፏል። እሱ እንደ ነፃ ወኪል ማስፈረም ለአብዛኞቹ ክለቦችም ጥሩ ይሆናል። እናም ከባርሴሎና ውጪ ዩቬንቱስም ፍላጎት እንዳለው ነው የሚታወቀው። ቶማስ ፓርቴ ከዚህ ቀደም በአትሌቲኮ ማድሪድ በመጫወቱ የላሊጋ ልምድም እንዳለው እንዲሁ የሚገለጽ ተጫዋች ነው። ቲዮ ሄርናንዴዝን ለመተካት የሚላን ተወዳጅ ተጫዋች ቲዮ ሄርናንዴዝ በክረምቱ የዝውውር መስኮት ሚላንን ሊለቅ ነው።
የጣሊያኑ ክለብም ተተኪውን ከወዲሁ ይፈልጋል። ሚጌል ጉቴሬዝ የቲዮ ሄርናንዴዝ ምትክ እንዲሆንም ቀድሞውኑ እየተሰራ ሲሆን ተጫዋቹ የሚላንን ትኩረትም ስቧል። በሳንሲሮ ጁሴፔ ሜአዛ ያለው እንግዲህ የፈረንሳዊው ተከላካይ የወደፊት እጣ ፈንታ እርግጠኛ አይደለም። ቲዮ ሄርናንዴዝ በክረምቱ የዝውውር መስኮት ሚላንን ሊለቅ ነው። የጣሊያኑ ክለብም ተተኪውን ከወዲሁ ይፈልጋል። ሚጌል ጉቴሬዝ የቲዮ ሄርናንዴዝ ምትክ እንዲሆንም ቀድሞውኑ እየተሰራ ሲሆን ተጫዋቹ የሚላን ትኩረትን ስቧል። በሳንሲሮ ያለው የፈረንሳዊው ተከላካይ የወደፊት እጣ ፈንታ እርግጠኛ አይደለም። ቲዮ ሄርናንዴዝ በውድድር ዘመኑ መጨረሻ ላይም የመልቀቅ እድሉ እውነተኛ ይመስላል። በዚህም ሁኔታም በጣሊያኑ ክለብ ትኩረቱ ወደ ዢሮናው ተጫዋች አዙሯል። በላሊጋ ያሳየው ድንቅ ብቃትም በሚላን ሳይስተዋል አልቀረም። ወደ ካታላኑ ቡድን ከመጣ በኋላ የቀድሞ የሪያል ማድሪድ ወጣት ተጫዋች ራሱን በስፔን ላሊጋ ውስጥም ካሉት እጅግ በጣም ተስፋ ሰጪ ተከላካይ ተጫዋቾች መካከል አንዱ በማድረግ ከፍተኛ እድገትን አሳይቷል። የማጥቃት ብቃቱ የመከላከል ጠንካራነቱ ጋር ተዳምሮ ከቲዮ ሄርናንዴዝ ጋር የሚመሳሰል መግለጫ እንዲኖሩ አድርጓል። ይህም ደግሞ ሚላን ተጫዋቹን በቁም ነገር እንዲመለከቱትም አድርጓቸዋል። ሚላኖች ዝውውሩን ቀላል እንደማይሆን ያውቃሉ። ዢሮና ተጫዋቻቸውን ከፍ አድርገው ይመለከቱታል። እናም በቀላሉ እንዲሄድ ለማድረግም ምንም አይነት ፍላጎት የላቸውም። ከአውሮፓ ግዙፍ ክለቦች ውስጥም ወደ አንዱ የመሄድ እድሉ ውድቅ ማድረግም አይፈልጉም። የሚላን እንግዲህ የቲዮ ሄርናንዴዝን የወደፊት እጣ ፈንታ ሲወስን በሚቀጥሉት ወራትም የተጫዋቹን ሂደት በቅርበት ይከታተላል። ፈረንሳዊው ተጫዋች ከሳንሲሮ እንግዲህ ለቆ ከወጣ ሁሉም ምልክቶች በጣሊያኑ ክለብ ውስጥም እንግዲህ ይህንን ተጫዋች ለማግኘትም ጠንካራ እንቅስቃሴዎችን እያደረጉ መሆኑን የሚጠቁሙ መሆኑን ነው ዘገባዎች የሚያሳዩት። ሳሙ አሞርዲዮን ከፕሪሚየር ሊግ ቡድን ጋር ስሙ ይያያዛል። ስፔናዊው የአጥቂ እንግዲህ በዚህ የውድድር ዘመን የፖርቱጋል ሊግ ጎልተው ከታዩ ተጫዋቾች አንዱ ሲሆን ከወዲሁ የትልልቅ ክለቦችንም ትኩረት እየሳበ ይገኛል። አስቶን ቪላ ለመጪው የክረምት የተጫዋቾች የዝውውር መስኮት እቅድ አውጥቷል እና ትኩረቱንም በሳሙ አሞርዲዮን ላይ ቅድሚያ ከሚሰጣቸው ጉዳዮች መካከል አንዱ እንዲሆን አድርጎታል። በአሁኑ ሰዓት በፖርቶ የሚገኘው ስፔናዊው አጥቂም የአሰልጣኝ ኡናይ ኤምሪ እይታን ስቧል። የሳሙ አሞርዲዮን መጨመር የእንግሊዙ ቡድን የፊት መስመሩን በእጅጉ ያጠናክርለታል ብለው ያምናሉ። የበርሚንግሃሙ ክለብ በተለይም ዦን ዱራንን ወደ ሳዑዲ እግር ኳስም ሪከርድ በሆነ ክፍያ ከላኩት በኋላ ጥሩ የጎል ማግባት ብቃት እንዳለውም ነው የሚነገረው። ሳሙ አሞርዲዮን ጥሩ ሰውነትም እንዲሁ ደግሞ እንዳላቸው ጭምር ከሚገለጹ ተጫዋቾች መካከል አንደኛው እንደሆነ ዘገባዎች ያሳያሉ። እንግዲህ አሞርዲዮን ጥሩ የሰውነት ያለው አጥቂና ለመሻሻልም ጥሩ ቦታ ያለው አጥቂ በመሆኑ ከቪላ መግለጫ ጋርም በትክክል ይስማማል። በቅርብ ወራት ውስጥ በፖርቶ ባሳየው ብቃት ላይ ለውጦች ቢኖሩም አቅሙ የማይካድ ነው። የአጥቂው ዋጋ ከ50 ሚሊዮን ዩሮ በላይ ይሆናል ተብሎ ነው የሚገመተው። ይህ በእንዲህ እንዳለ የፖርቱጋሉ ክለብ አጥቂውን አሳማኝ ጥያቄ ካልቀረበለት በቀር አይሸጠውም። ባለፈው ክረምት በ15 ሚሊዮን ዩሮ የተገዛው አጥቂው ዋጋው ወደ 50 ሚሊዮን ከፍ ብሏል። እንዲህ አይነቱ ትልቅ ውልም ለፖርቶ ትልቅ ትርፍም ያስገኛል። አስቶን ቪላ ለአጥቂ መስመራቸው ላይም ከፍተኛ ጥንካሬ እንዲጨመርላቸውም ይፈልጋሉ። ሳሙ አሞርዲዮን ወደ ተፎካካሪ ሊግ ለመሄድ እድሉ ይኖረዋል። እናም ወጣት ባለተሰጦችን ለማሳደግም ችሎታ ባለው አሰልጣኝ ኡናይ ኤምሪ ስርም መስራት ይፈልጋል። የአስተን ቪላ ፍላጎት ጠንካራ ነው። እናም ደግሞ ፊርማውን በሚቀጥለው ክረምትም ለማግኘት እንደሚሞክሩ ጭምር ነው አሁን ላይ ይጠበቃል ተብሎ የሚታሰበው። ዩቬንቱስ ለራንዳል ኮሎ ሙአኒ ለመክፈል ፈቃደኛ የሆነው ዋጋ። ፈረንሳዊው አጥቂ የቢያንኮኔሪ ቡድን ዋና ተጫዋች ሆኗል። ነገር ግን ለሱ ትልቅ ዋጋ አይከፍሉም። አሁን ላይ ራንዳል ኮሎ ሙአኒ በዩቬንቱስ ካሉት ልዩነት ፈጣሪ ተጫዋቾች አንዱ ነው። ከፓሪስ ሳን ዠርሜን በውሰት የወጣው ፈረንሳዊው የፊት መስመር ተጫዋች በሴሪኤ ባደረጋቸው አራት ጨዋታዎች አምስት ጎሎችንና አንድ assist በማድረግም ጥሩ ብቃቱን አሳይቷል። ዩቬንቱስ እንግዲህ ተጫዋቹ ባሳየው ብቃት የተደሰተ ሲሆን ከመጪው ክረምት በኋላ ቀጣይነቱን ለማስጠበቅ ከወዲሁ እየሰራ ነው። ነገር ግን ካልቺዮ መርካቶ እንደዘገበው ከሆነ የቱሪኑን ክለብ እሱን በቋሚነት ለማስፈረምም ከ50 ሚሊዮን ዩሮ በላይ እንደሚያወጣ አረጋግጧል። ፓሪስ ሳን ዠርሜኖች 50 ሚሊዮን ዩሮ ለመቀበል ፍቃደኛ ሊሆኑ ይችላሉ። ከፓሪስ ሳን ዠርሜን ጋር የመጀመሪያ ስምምነትም እስከ ሰኔ 2025 ድረስም በሚቆይ የ3.6 ሚሊዮን ዩሮ የውሰት ውልን ያካትታል። ይህም የተወሰኑ የስፖርት ኢላማዎችን ከተሟሉ ሌላ 2 ሚሊዮን የመጨመር እድል አለው። አሁን ላይ የዩቬንቱሱ የ sporting director ክሪስቲያን ዡንቴኒሎ እስከ June 2026 የግዴታ የግዢ አማራጭ ያለው አዲስ የውሰት ውልንም እንደገና ለመደራደር አላማ አለው። ይህም ለክለቡ ፋይናንስም የበለጠ ጥቅም ይሰጠዋል ተብሎ ነው የሚታሰበው። ለራንዳል ኮሎሙአኒ ከአይንትራክት ፍራንክፈርት 95 ሚሊዮን ዩሮ የከፈለው ፓሪስ ሳን ዠርሜን የ financial ተጽዕኖን መቀነስና ሽያጩንም በአዎንታዊ መልኩ ይመለከተዋል። በሌላ በኩል ዩቬንቱስ በቱሪን ውስጥም የተጫዋቹን ቀጣይነት ለማረጋገጥ 50 ሚሊዮን ዩሮ ለመክፈልና ተጫዋቹን ለማቆየትም ሁኔታውን ለመጠቀም ይሞክራሉ ተብሎ ነው የሚታሰበው።
ሩበን አሞሪም የመልበሻ ክፍሉን መቆጣጠር ተስኖት እንደሆነ ተጠይቆ ማርቲን ኪዮን ምላሹን ሰጥቷል። ተጫዋቾቹና ሁሉንም ነገር የሚያምኑ አይመስለኝም። ከወራት በፊት በኒውካስል ዩናይትድ ጨዋታ ላይ ከ33 ደቂቃዎች በኋላ ጆሹዋ ዘርክዚን የቀየረበትን ጨዋታም ተመለከትኩኝ። እናም ያሰልጣኙ ስህተት እንደሆነ አሰብኩኝ። በዛ ጨዋታ ላይ በጊዜ ቀይሮ ያስወጣው ተጫዋች ከዛ ጨዋታ በኋላ በድጋሚ ሲጫወት ተመልክተነዋል። ታዲያ ጥፋቱ የማን ይሆናል? የእሁዱ ጨዋታ አስገርሞኛል። አሁን ላይ ይሄ ቡድን ሁለት አጥቂዎች የሚያስፈልገው አይመስለኝም። በስፐርስ ጨዋታ ላይ ሁለቱን እንግዲህ በአንድ ከማሰለፍ ይልቅ ተጨማሪ አማካይ ያስፈልጋቸው ነበር። አሁን ስለ ማንቸስተር ዩናይትድ በጣም አሳስቦኛል። ቡድኑ ወዴት እየሄደ እንደሆነ ለሁላችንም ግራ የሚያጋባ ነው። ይህ ክለብ በአንድ ወቅት ታላቅ ክብር ነበር። ሩበን አሞሪም ከመጣበት ጊዜ ጀምሮ 14 የፕሪምየር ሊግ ጨዋታዎችን አድርጎ አራት ድሎችንና ስምንት ሽንፈቶችን አስተናግዷል። ኤቨርተንን ብንመለከት በተመሳሳይ ጊዜ ለዳቪድ ሞይስ ስልጣን ሰጥተውታል። የቀድሞ የዩናይትድ አሰልጣኝ አሁን ደካማ የነበረውን ኤቨርተንን ውጤት እያስገኘ ነው። ተጫዋቾቹ ምናልባት ጥሩ ላይሆኑ ይችላሉ ብለህ ልትከራከር ትችላለህ። ነገር ግን ይህ በአንድ ወቅት ታላቅ ክለብ አሁን ከትልቅ ከፍታ እየወደቀ ነው። አሁን ደጋፊው የድንጋጤ ቁልፉንም ሊጫኑ ተቃርበዋል። እንደ እሁዱ መጫወት መቀጠል ከመረጡ በሊጉ ለመቆየት ይከብዳቸዋል። ስልቶቹ የተሳሳቱ ናቸው። ለሳምንታት ሳንነጋገር ቆይተናል። ቡድኑ በቶሎ መፍትሄ ይፈልጋል ሲልም ነው የተናገረው። አርሰናል በጥር ወር የሊቨርፑልን ኮከብ ማስፈረም ነበረበት ሲል ዲዲ ሃማን ይናገራል። የቀድሞ የሊቨርፑል አማካይ ዲዲ ሃማን አርሰናል አጥቂውን ዳርዊን ኑኔስን በጥር የዝውውር መስኮት ከቀያዮቹ ማስፈረም ነበረባቸው ብሎ ያምናል። የዩራጓዊው አጥቂ መገኘት ተከላካይ ክፍልን ለማስከፈት እንደሚረዳ ያምናል። ዲዲ ሃማን ከፕራይም ካዚኖ ጋር በነበረው ቆይታ ሲናገርም ሃማን ኑኔዝን የሚኬል አርቴታ ቡድን እንዴት እንደሚያሻሽልም ይገልጻል። ስለ አርሰናል ቡድን ያለኝ ብቸኛው ትክክለኛ ጥያቄ ምልክት የመሀል አጥቂ ቦታ ላይ ዳርዊን ኑኔስን ለአርሰናል ወርቅ ይሆናል ብዬ አስባለሁ። ምክንያቱም እኔ እንደማስበው ተከላካዮችን የሚረብሽ፣ ተከላካዮችን የሚስብ፣ ሁልጊዜም ሁለት ወይም ሶስት ተከላካዮችን ትኩረት ይስባል። ኑኔዝ ብዙ ጊዜም ትልቅ እንግዲህ ክፍል ይይዛል። ጨዋታውም ፈጣን ነው። በአካላዊ ብቃት ላይ የሚገኝ ከፍተኛ ደረጃ ያለው ተጫዋች ነው። ካገኘ ጨዋታዎች ላይም ተጠቃሚ ነህ። አርሰናል እንደ ሳካና ማርቲኔሊ እና እንዲሁ ደግሞ ኦዴጋርድ ያሉ ተጫዋቾች አሉት። ወደ ሳጥን ውስጥ ሲገቡ ቀላል ያደርግላቸዋል። ፈጣኑን እንግዲህ ተጫዋች ስለሆነም የተቃራኒ ተከላካዮችን በቀላሉ አያገኙትም። እኔ ዳርዊን ኑኔስን አስፈርሞ ቢሆን ኖሮ ተጨማሪ ጥሩ ነገሮችን ሊሰጣቸው ይችላል ብዬ አስብ ነበር። በተጨማሪም ዲዲ ሃማን እንደ አርሰናል ያለ ቡድን ያለ አጥቂ ዋንጫን ማንሳት እንደማይችል ይናገራል። ዲዲ ሃማን አርሰናል ከፍተኛ አጥቂ ካላስፈረመ በስተቀር የፕሪሚየር ሊጉን ዋንጫም ሆነ ቻምፒየንስ ሊግን ማሸነፍ እንደማይችል አስጠንቅቋል። ኦሊ ዋትኪንስ ሌላ ጥሩ አማራጭ ብሎም ሰይሞታል። ከዚህ በፊት ተናግሬ ነበር። እንደ ኦሊ ዋትኪንስ ያለ የመሀል አጥቂ እስካላስፈረሙ ድረስ ፕሪሚየር ሊግን ወይም ቻምፒየንስ ሊግን ሲያሸንፉ አላያቸውም። ያ ምን ያክል ከባድ እንደሆነ አላውቅም። ጆን ዱራን ወደ ሳዑዲ አረቢያ ስለሄደ፣ ስለዚህ ቪላ ኦሌ ዋትኪንስን በቻምፒየንስ ሊግ ውስጥም ስላሉ መልቀቅም እንዲሁ አይፈልጉም። ቡድኑ በሚገባ የተሟላ ይመስለኛል። ነገር ግን የመሀል አጥቂ ላለማግኘታቸው ደግሞ የዋንጫ እድላቸውን የሚጎዳ ይመስለኛል ሲልም ጭምር ነው ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፏርባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ቀን እንዲሆንላችሁም ከወዲሁ በአክብሮት እመኛለሁ። በአክብሮት።